በጣም ብዙ ጥቅሞች አሉት። አሁን ትምህርቱን በደንብ ተምሮ አድጎ ስራ ይዞ ለሀገሩ ጥቅምን ሊያስገኝ ይችላል። በተለያዩ ነገሮች ለሀገራችንም ብሎም ለዓለምም ብዙ ነገሮችን ሊያስገኝ ይችላል። ለምሳሌ አንዳንድ ሰዎች ስለተማሩ በጣም ብዙ ነገሮችን ለዓለማችን ፈጥረውልናል፣ ፈጥረውም አልፈውልናል። ለዛ እኔ አሁን የምማረው ሀገሬን ለመርዳትና ሀገሬን ትልቅ ደረጃ ለማድረስ ነው የምማረው። ጥሩ ውጤት ላመጣ የቻልኩት አስተማሪዎች class በሚያስተምሩበት ጊዜ በጥሞና በማዳመጥ፣ እንዲሁም ደግሞ አንዳንድ ያልገቡኝን ነገሮች በሂጄ በመጠየቅ፣ class ውስጥ ሂጄ በመጠየቅ እረዳለሁ። ከዛ በመቀጠል ደግሞ ቤት ውስጥ ስገባ የተለያዩ እቅዶችን በማውጣት እንዲሁም ደግሞ በተለያዩ እቅዶችን እያወጣሁ እጠቀማለሁ። ዋናው ነገር ግን ቤት ውስጥ በምናጠናበት ጊዜ በጣም በጥሞና ማጥናት አለብን። አሁን ለምሳሌ ስልክ በብዛት አሁን አስቸጋሪ የሆነ የመጣው ስልክ ነው። ስልኩን አጥፍቶ ወይም ደግሞ ሌላ ቦታ አስቀምጠን ብናጠና ቶሎ ይገባናል። ለዛም ደግሞ በሌሎች ነገሮች አንሸበርም። ስልክ ለመጫወት ወይ game ለማየት፣ ዩቲዩብ፣ ቲክቶክ ለመጠቀም አንጓጓም። ለዛ ስልኮቻችንን አስቀምጠን በጥሞና በማጥናት ይሄን በጣም ብዙ ሰዓት ዝም ብለን ከምናጠናው በጥሞና 10 ደቂቃ የምናጠናው ይበልጣል እና እንደዛ በማድረግ ቢጠና ጥሩ ውጤት፣ ለዛ ነው ጥሩ ውጤት የሚያመጣው። Class ውስጥ በደንብ በጥሞና ማዳመጥ ነው። እና አሁን እነዚህ ልጆች በብዛት ምንድን ነው የሚያደርጉት? Class ውስጥ ያወሩና በኋላ ፈተና ላይ ሲቀመጡ ይከብዳቸዋል። Class ውስጥ ግን በደንብ ቢያዳምጡ ኖሮ አይምሯቸው ውስጥ ቶሎ ይገባል። ለዛም አይረሱ። አንዳንዴ class ውስጥ የተማርነው ነገር ቶሎ አይጠፋም፣ ከአይምሯችን ቶሎ አይጠፋም። ለዛ ቤት ውስጥ ይሄንን ካዳመጡትን ደግሞ ቤት ውስጥ ሄደው ቶሎ መከለስ ነው። ከከለሱም በኋላ ጥያቄዎችን በመስራት እንዲሁም እንደዛ እያደረጉ ቢያጠኑ ጥሩ ውጤት ያመጣሉ ብዬ እገምታለሁ።